የክርስቲያኖችን በዓል ማክበር በዚህ ጉዳይ ላይ እኮ ዑለማዎች፣ በርካታ ዑለማዎች ተናግረዋል። በርካታ ዑለማዎች በአረበኛም በእኛ ቋንቋም ብዙ ጊዜ ተወርቷል እኮ፣ ይሄ ማለት አለ ሀቅን ከተፈለገ ማለት ነው። በጥቅሉ ግን አንድ ሰው እኔ ሙስሊም ነኝ ካለ፣ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የምከተል ነኝ፣ ነቢዩን ሰለላሁ ዐለይሂ ወሰለም በመጡበት ሸሪዓ ላይ የምሄድ ነኝ ሰው ካለ፣ ሰው ነኝ ካለ፣ የካፊሮችን በዓል እልደት፣ የራሱንም እልደት ሆነ የካፊሮችም ውልደት ሆነ የማንኛውንም እልደት የሚባል ነገር የሚከበር የለም ሸሪዓ መጀመሪያ ማለት ነው። በእልደት ጉዳይ ላይ። በበዓል ጉዳይ ላይ ደግሞ ማንኛውንም ሁለት ኢዶች ብቻ ነው ያለን እኛ፣ ኢድ አልፍጥርና ኢድ አልአድሓ ናቸው። እነሱ ከሁለት ውጭ የሚከበር ደረጃቸው ይለያያቸዋል። እስከ ሽርክ የሚደርስ አለ፣ እስከ ኩፍር የሚደርስ አለ፣ በስ ቢድዓው ነው የሚቀር አለ፣ ወንጀል ነው የሚቀር አለ። ብዙ ደረጃዎች አሉት። የስራው ሁኔታ ይለየዋል። ይሄ ግን እንደ ሙስሊም ሲታይ ነው፣ በሙስሊም የሚደረግ ከሆነ ነው። ነገር ግን ካፊሮች የሚያከብሩትና ሙሽሪኮች የሚያከብሩት ነገር ከሆነ ደግሞ፣ በእምነታቸው ስም የሚያደርጉት ነገር ከሆነ፣ አላህ ሱብሓነሁ ወተዓላ በቁርአን ላይ አስቀምጦታል። والذين لا يشهدون الزور وإذا مروا باللغو مروا كراما የሚለውን ቁርአን አያት አስመልክቶ አብደላህ ብን አባስ ረዲየላሁ ዐንሁ እነዚያ ይሄ ቁርአን አያት ወርደው ስለ ይሄ ቁርአን አያት የሚናገረው የሙሽሪኮችን በዓል አስመልክቶ ነው። ያኒ ሙእሚን የሆነ ሰው እዛ ቦታ ላይ የማይሳተፍ ነው ማለት ነው። والذين لا يشهدون الزور፣ ሻህድ ማለት እንግዲህ አንድ ነገር يشهدون لا يشهدون الزور ማለት ያኒ እዛ ቦታ ላይ የማይሳተፉ ነው። አንድ ሰው ሸሃዳ፣ አንድ ሰው ለመመስከር መጀመሪያ አንድ ነገር እዛ ቦታ መገኘት አለበት፣ ማየት አለበት። ስለዚህ እዛ ቦታ ላይ የማይሳተፉና የማይገኙ ናቸው ማለት ነው ይላል። ሙስሊም የሆነ ሰው እዛ ቦታ ላይ ምን ላይ አይገባም፣ ሊገኝ አይገባም እንደዛ አይነት ቦታ ላይ። ይህንን በደንብ አድርጋችሁ አስተውሉ ማለት ነው። እዚያ ቦታ ላይ ሙስሊም ነኝ ያለ ሰው ካፊሮች ወይም ክርስቲያኖችም ሆነ ማንኛውም ሃይማኖት ተከታይ በዓሉን በሚያከብሩ ሰዓት ጎረቤት ሀቅ ነው፣ የቤተሰብ ሀቅ ነው፣ የምናምንት ሀቅ ነው የሚባል ነገር የለም። ምክንያቱም لا طاعة حتى ወላጆችም ቢሆኑ لا طاعة للمخلوق في معصية الخالق የሚባል ነገር አለ። አባቴን ላስደስት፣ የጎረቤትን ሀቅ ልጠብቅ ምናምን የሚባል ነገር ይሄ የተማርነው ጉዳይ አይደለም። ማለት በሸሪያ ላይ ያሳየን ጉዳይ አይደለም። አላህ መልእክተኛው ሰለላሁ ዐለይሂ ወሰለም የጎረቤትና ሀቅን መጠበቅ አለ፣ ሌላ ሃይማኖት ተከታይም ቢሆን፣ ነገር ግን በዓሉን ከሱ ጋር አሻሻ ገዳሜ በማለት አይደለም። በተለይ በተለይ ደግሞ ኢሳ የተወለደበት ቀን ነው፣ የተሰቀለበት ቀን ነው። የምን ቀን የሚያከብሩ ሰው ሄዶ አብሮ አክብሮ ያንን ኢዕቲቃድ አድርጎ ከሄደ ከእስልምና እስከ መውጣት ሁላ ያደርሰዋል። ኢዕቲቃዱ በዛ ጉዳይ ገባ ከሆነ ማለት ነው። ምክንያቱም እነሱ የሚያከብሩት አላህ ልጅ የተወለደበት ቀን ነው። አንተ የምታመልከው አላህ ብቸኛ አንድ ያልወለደ ያልተወለደ ነው። እነሱ ፈጣሪ የፈጣሪ ልጅ የተወለደበት ቀን ነው ብሎ የሚያከብሩበትን አብረህ ካከበርክ ይሄ መንገዱ ያው ነው። በጣም አስቸጋሪ ነው የሚሆነው። ስለዚህ والذين لا يشهدون الزور وإذا مروا باللغو مروا كراما እንደዚህ አይነት ቦታዎች ላይ የማይገኙ ናቸው የሚለውን ቁርአን ይሄ ቁርአን አያት እንደዛ ውስጥ አብደላህ ብን አባስ በእንደዛ ፈስሮታል ነው። ወላሁ አዕለም። ነገር አሁን አንቺ ከመጥፎ ነገር አይኔን ሰብራለሁ ብትይ ወይም መጥፎ ነገር እርቃለሁ ብትይ ከሰው ሁሉ ገለልተኛ ትሆኛለሽ። ሐቅን ይዛለሽ ስትይ ማለት ነው። ይሄ ማዕሩፍ ነው። ግን እሰይ እሰይ እያለ የሚያጨበጭብልሽ አንቺ የምትፈልጊ የሚያመጣልሽ ከሆነ የለም፣ እንደዚህ አይነት ነገር በዲን ላይ የለም። አስለን አላህ ሱብሓነሁ ወተዓላ والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ይሄ ሙሉ ቁርአንን ኢማሙ ሻፊ እንዳሉት لو ما أنزل الله على خلقه حجة إلا هذه السورة لكفتهم እንዳለው ማለት ነው። والعصر በጊዜ ይሁንብኝ ያለ አላህ إن الإنسان لفي خسر ሰዎች ሁሉ ከሳራ ውስጥ ናቸው አለ። إلا الذين آمنوا استثناء አደረገ፣ እነዚያ ያመኑ ሲቀሩ፣ وعملوا الصالحات አምነው መልካም የሰሩ፣ وتواصوا بالحق። ሼክ አልአልባኒ ይህችን ቁርአን አያት አምጥቶ ያስቀምጠውና አስቀምጥና ነጥቡን አነሳለሁ። ምክንያቱም እንዳያማቸው ነጥብ ማስቀምጥላችሁ አላህን የምፈሩ እህቶች ወንድሞች እንዳያማችሁ ሀቅ ሲነገር ምን አለ አላህ ሱብሓነሁ ወተዓላ እዚህ ጉዳይ ምን ሼክ አልአልባኒ ይህን ቁርአን አስመልክቶ ጥያቄ ያቀረበ ለተላሚዞቹ ኢትዮጵያ ውስጥ ታገኙታላችሁ። እና ኡስታዝ ሳዳት ከማን ይህን ጉዳይ አንስቶ እንዳስቀምጠው ነው የማስታውሰው። ቆይቷል። ጥያቄ ተጠየቀ፣ ተላሚዞቹን ጥያቄ ያቀረበ ሼክ መሐመድ ናስርዲን አልአልባኒ ረሂመሁላህ ከ20 ምናምን በፊት ነው የሞተው። ጥያቄ ያቀረበ ምን ብሎ ነው የጠየቀው? አንድ ሙስሊም ወንድም ለአንድ ሙስሊም ወንድሙ ምን ይጠቅመዋል አለ። ምን ይጠቅመዋል? አኺራ ላይ አርሽ ጥላ ስር ያደርገዋል። ይውላሉ ይውላሉ።
ውዴታው በምን ይገለጻል ነው?
እንደዛ ያለ አንድ ሙስሊም ወንድሙ አንድ ሙስሊም ለአንድ ሙስሊም ወንድሙ ምን ያደርግለት?
አዎ፣ ለአላህ ብሎ ተዋደደ ማለት ምን ታደርግለት? ለአንድ ሙስሊሙ
ምን ይጠቅማል ነው እዛ ጋር።
እኮ ውዴታውን የሚገልጸው ምን ሲያደርግለት ነው? ያኒ ለአላህ ብሎ ወደደ ማለት ምን ሲያደርግለት ነው ይላል ጥያቄው። እንደዛ ነው።
شوف አረበኛ የሚለው ማዳ ያኔ እነሱ እንዴት ነበር? ወላሂ እነሱን አስታውሳለሁ። አሁን በቅርብ ያዳመጥኩት ነገር በነገራችን ላይ ቆይቻለሁ። እኔ ብዙም ሰምቼዋለሁ። አሁን በቅርብ ግን ደግሜ ሰምቼዋለሁ። ሼክ አልባኒ ፈትዋ እንደዚህ እየፈለግኩ ነው። በጥቅሉ ጥያቄው ሼክ መሐመድ ናስሩዲን አልባኒ የተጠየቁት
ቀጥል አንተ፣ እኔ አወጣልሃለሁ።
አሚን። አውጣ አውጣ።
እኔ
ያኒ አንድ ለአላህ ብሎ የተዋደደ ሰው፣ እሺ ቆይ፣ ለአላህ ብሎ የተዋደደ ሰው ምንድን ነው የሚጠቅመው? ምንድን ነው የሚጠቅመው? ለአላህ ብሎ ተዋደዱ፣ የሚጠቀመው ምንድን ነው? አላህ አርሽ ጥላ ስር ያውላቸዋል አኺራ ላይ አሉት። አንደኛው ይሄን አይደለም፣ ይሄ هذا في الآخرة አሉት። ይሄ በአኺራ ላይ እኮ ነው አሉ። አሁንም ሌላውም እንደዚሁ ብዙ መልስ ተሰጠ። ከዛ አንደኛው እድል ደርሶ ሲመልስ ይህንን ቁርአን አያት ቀራ። أحسنت አለው ሼክ አልባኒ፣ أحسنت አለው። ከዚያም በኋላ እንዴት ነው ያገናኘው? ይህን ቁርአን አያት እንዴት ያገናኘው? ለአላህ ብሎ የተዋደዱ ሰዎች እውነት ለአላህ ብሎ የሚወድን ሰው የምትመዝንበት አያት ነው በሚል ያስቀመጠው። እውነት ለአላህ ብሎ የሚወድሽን ሰው እህቴ፣ እውነት ለአላህ ብላ የምትወድሽ እህትሽን፣ እውነት ለአላህ ብሎ የሚወድህ ወንድሜ የምትመዝንበት የቁርአን አያት ይሆናል። በጥቅሉ ማለት ነው። የተፈለገው ዋናው መልእክቱ ይሄ ነው። እንዴት ከተባለ وتواصوا بالحق وتواصوا بالصبر። ኸጣ ላይ ካየችሽ እንዳትቀየመኝ አትልም። ይህን ነገር እኮ ባጢል ነው ብላ ትቀየመኛለች። እህቴ live ላይ መውጣት እንደዚህ አይፈቀድም ብላ ትላለች። እህቴ እንደዚህ መገላትሽ ጥሩ አይደለም እኮ ብላ ትቆጣለች። ሙጃመላ ይባላል። ሙጃመላ ካደረገ ለአላህ ብላ አልወደደችሽም፣ ውሸቷ ነው። ለአላህ ብላ አልወደደም ወንድም፣ ያንተን ባጢል እያደረግ ግን ደሰስ አድርጎ ካለፈ አልወደደም፣ ውሸቱን ነው። ምክንያቱም ያ እየሰራህ ያለው ባጢል ወደ ጀሀነም ነው የሚያደርስ። ለአላህ ብሎ ከወደደ ደግሞ ወደ ጀሀነም ልትሄድ አይፈልግም። ለአላህ ብሎ ከወደደ ወደ ጀሀነም ልትሄድ፣ አሁን ተቀየም የራስህ ጉዳይ፣ አሁን ተቀየም የራስህ ጉዳይ። ግን ነገ አኽራ ወደ ጀሀነም ልትወረወር አይፈልግም። ያሰው ነገ አኽራ ወደ ጀሀነም ልትጣይ አይፈልግልሽም ወይም አትፈልግልሽም። ዋናው ነገር አንቺን ሐቁን ማሳየቱን እንጂ የምጓጓው አንቺ ቅር አለሽ፣ ተቀየምሽ፣ ተቀበልሽው እንደፈለገ የሚሆን ሐቁን ልታደርስልሽ ትሞክራለች። ግን እስሉቡ ሊለያይ ይችላል። ትቆጣ ትችላለች፣ ፈገግ ብለን መክር ትችላለች፣ ሁሌ ልታከርብሽ ትችላለች። ለዚያም ማስረጃው ደግሞ ቁርአን ነቢያችን ሐዲስም አለ። እሱ ምን የሚል ነው? من التمس رضا الناس የሚለው ሐዲስ ማለት ነው። አይሻ የተናገረችው የአንቺን ሪዳ ላይ የፈለገችው እሷ የፈለገችው ለአንቺ ወደፊት ይመጣልሽን ኸይር ነው ያሰበችልሽ። ይሄ እውነት ለአላህ ብሎ የተዋደደ በሐቅ ላይ አደራ ትችልሻለች። ወንጀል ላይ ካየችሽ ተይ ብላ ትከለክልሻለች። ይሄ ሐራም ነው፣ ይከለክልሻል። ሙላበሳ አያደርግም፣ ተልቢስ አያደርግም። ይሄ አንድ ነው። በአሁን ሰዓት እንግዲህ ወደ ጉዳይ ስገባ ማለት ነው አልሐቅ ሐቅ ነው። ሙርና ደግሞ ሐቅ ትማራለች በጣም። አንዴ ተሰዳችሁ መሰደዱ አንድ ሐራም ነው። ያ መሰዳችሁ ደግሞ ቤተሰብ አመቻችቶላችሁ ከሆነ ቤተሰብ ይካፈልበታል። በተለይ ባል፣ ወንድም፣ አባት ይካፈልበታል። ጠፍታችሁ እናንተ አስገድዳችሁ ያ ሌላ ጉዳይ ይሆናል። እንደገና ደግሞ ከመጣችሁ በኋላ ከፋላ ቦታ ያላችሁ ዑለማን ጠይቁ። ከፋላ ቦታ ያላችሁ በከፋላ የምትሰሩ ጠለብ ስር ማለት ነው። ግዴታ የሚያለብሷችሁ ከሆነ ያንን ምን አድርጉ? ዑለማዎቹን ጠይቋቸው። ምን እንደሚሏቸው አላውቅም። ጥፉ ወይስ ስሩ ወይስ በቃ መልሱን በሉ፣ እኔ አላውቅም። ብዙ አልገባም። ምክንያቱም ሕኩም ይፈልጋሉ። ይሄንኛው ግን ሕኩም አይፈልግም። የትኛው ያለ ከፋላ የምትሰራው እዙ ፊህም ታያቸው እርግጫቸው ማለት ነው። ስራ ሞልቶ አዎ ይሄ እንደዚህ እንደዚህ ለብሼ የለም የለም፣ አይፈቀድም፣ ሐራም ነው። ቃጢዕ እንደዚህ ቆርጤ እንደዚህ እናውቀዋለን። እሱን እህቶች፣ እኔ መጀመሪያ ጅዳ መጀመሪያ የመጣሁ ጊዜ የሴት ስራ እየሰራሁ ነበር፣ ቤት ውስጥ ማለት ነው ስለነበርኩኝ ትንሽ ያኔ ጺምም የለም እንደ ትንሽ ያዩኛል። እኔ ትንሽ አይደለሁም፣ እንደ ትንሽ ያዩኛልና ጅዳ ያኔ አቡ ሑረሽ ማሊያ የሚባል በቤት ውስጥ ስራ ነበር። ወላሂ ቤት አልጋ ቀያይራለሁ፣ ፈታለሁ፣ ዱላብ ረክባለሁ። ቤት መኝታ ቤት ሁላ የማለጥፍበት ጊዜ ነበረ። ማለት የልጆች እንደዚህ መኝታ ቤት አይላ ውስጥ አልገባም ነበር አውቃለሁ። ሀበሻ ነበረች የምትሰራ፣ ችግሬ ልጅ ነው የሰራ ነበረ። እንዴት እንደሚያደርጉ አውቃለሁ። እኔ በአይኔ አይቼዋለሁ። እንደገና ደግሞ መስጊድ ስሰራ ደግሞ እየተደወለ የሚጠየቀው እስካሁን ድረስ ይጠየቃለሁ። ይሄን ጥያቄ አረቡ እንደዛ አለኝ፣ አረቡ እንደዛ ሳላስበው መጥቶ እንደዚህ መታኝ።
ሐራም ይሆናል እንዴ? ከስራ መሄድ አለብኝ እንዴ? አረቡ እንደዚህ ጨበጠኝ፣ አረቡ እንደዚህ አደረገኝ። ሴትዮዋ እኮ ጥሩ ናት፣ ባሏ ጥሩ ነው። ግን ወንድሟ አንዳንድ ጊዜ ይመጣ እንደዛ አለኝ፣ ወንድሟ እንደዚህ እንደዚህ አደረገኝ።
እኔ በግዳጅ ነው አሁን ሴትዮዋ እሺ አትለኝም። ያኔ አታመጣልኝ የገዛን እንጠቀም ብለናት ነበር። ሺቲ በሻርብ ግን እምቢ አለች ሴትዮዋ። ያኔ እኔ እንጃ እንግዲህ
ጋር እህቴ ዑለማዎች ጠይቁበት ያልኩት ያው ፈትዋ የሚጠይቁበት ቦታ ደውላችሁ ጠይቁ፣ ምን እንደሚሏችሁ ከዛ አግኙ። ግን ጠለብ ያልሆናችሁ እህቶች አይቻልም፣ ሐራም ነው። ጠለብ ያልሆናችሁ እህቶች ሐራም ነው። ይሄ ድምድም ያለ ግልጽ ያለ ምንም ነገር አይኔን ሳላሽ ነው የምናገረው።
ጦብቻለሁ።
ይህን ይመስላል፣ ይበቃቸዋል። እንደዚህ ሆንኩ እንደዚህ ሆንኩ እያሉ አሁን ድረስ ይደውሉኛል። ደውለውልኝ እንደዚህ ሆንኩኝ፣ እንደዚህ ነካኝ፣ እንደዚህ አደረገኝ ይላሉ።
እሺ ቀጥል ቀጥል። የኢማሙል አልባኒ ልንገርህ እንዴት እንደተባለ ማለት ነው። እኔ እንዳልኩ እንደዚህ ይላል። سائل الذي سائل يعني يسأل الألباني سائل الذي يحب في الله يجب أن يقول له أحبك في الله አለው። الشيخ نعم، ولكن الحب في الله له ثمن باهظ قل من يدفعه አለው። أتدرون ما هو ثمن الحب في الله؟ هل أحد منكم يعرف الثمن؟ من يعرف يعطينا الجواب አላቸው። አሁን ገብተዋል። አንዱ قل إن كنتم تحبون الله አለ። አንዱ ደግሞ سبعة يظلهم الله አለ። قال أريد أن أقول من السؤال ما هو دليل العمل على الحب في الله አለው ሼኹ ማለት ነው። بين اثنين متحابين فقد يكون رجلان متحابان
ማስረጃ ምንድን ነው?
أيوه፣ አንዳቸው أن يحب لأخيه ما يحب لنفسه አለ። አንደኛው قل إن كنتم تحبون الله አለ። ሶስተኛው አራት ሶስተኛው ነው መልስ ያገኘው ወይም አራተኛው ማለት ነው። ምን አለው? قال أحد الحضور الجواب قد يكون في الحديث الصحيح ثلاث من كن فيه وجدت حلاوة الإيمان አለው። قال الذي تجاوب في الله قال الشيخ هذا أثر المحبة في الله، ما هو حلاوة يجدها في قلبه. أحد الحضور قال والعصر إن الإنسان لفي خسر. الشيخ أحسنت، هذا هو الجواب. ይሄ ነው። ከዛ በኋላ ወደ ሸርሑ ግባለው ሸርሐው ማለት ነው። وتواصوا بالحق وتواصوا بالصبر የሚለውን ማለት ነው። ይሄ ነው ለአላህ ብሎ መዋደድ ማለት። እህትሽ አንድ መጥፎ ላይ ያየችሽ ችግር የለም የምትል ከሆነ ያቺ ጥላትሽ ናት። ወደ ጀሀነም እየሄደችሽ ወደ ጀሀነም እየሄድሽ እያየችሽ ነው እንጂ ወላሂ እህትሽ አይደለችም። ወላሂ እህትሽ አይደለችም። ምክንያቱም الأخلاء يومئذ بعضهم لبعض عدو إلا المتقين ይላል አላሁ سبحانه وتعالى። الأخلاء يومئذ بعضهم لبعض عدو ነው ለማ እንጂ ለአላህ ብሎ የተዋደደ እንጂ። ስለዚህ መጥፎ በሚሰሪ ጊዜ እህትሽ ለአላህ ብላ ከወደደችሽ ትቆጣለች፣ ትቆጣለች። አትስሪ አትስሪ። ቁጣ የሚያስፈልግ ከሆነ ትቆጣለች። ኩርፊያ የሚያስፈልግ ከሆነ ታኮርፋለች ማለት ነው። ለአላህ ብሎ ከወደደችሽ። አማ አንቺ ወንጀል ላይ ያየችሽ ችግር የለም ባክሽ ስሪ ባክሽ እንን ካለች ያቺ ጓደኛሽ ሳይሆን ወደ ጫካ ጀሀነም ስትገቢ እያየችሽ ናት ማለት ነው። እቺ ጨርሻለሁ።
አቡ አብደላ፣ ሙስሊሞች ማለት ነው። ጨርሻለሁ እኮ እኔ ያኔ አንድ ቪዲዮ ሊሰራኝ ፈልጌ ነው። ሙስሊም እህቶቻችን ማለት ነው መስቀልም ከክርስቲያኖቹ ያከብራሉ። ገና፣ አዲስ ዓመት፣ ልደት ለእነሱ አንድ ቪዲዮ ቢሰራልኝ ደስ ይለኛል። ማለቶቹ ማለት ነው እኔ ማውቃቸው አብረን ያለ ነው ማለት ነው። መስቀልም ሲመጣ አብሮ ያከብራሉ፣ ልደትም አብሮ ያከብራሉ። Even ልደታ የክርስቲያኖች ልደት ሲሆን ምናምን ራሳቸው አዘጋጅቶ ምናምን surprise ያደርጋሉ ማለት ነው። ሙስሊም ሆኖ ማለት ለክርስቲያኖች።
የክርስቲያን በዓል ነው።
እየሰማኝ ነው። ባህልም ሆኖም አሁን ለምሳሌ ልደትም አሁን በሙስሊም ልደት አይፈቀድም አይደለም። የእነሱን ልደታቸው ማለት ነው። ለምሳሌ ምግብ ምናምን ሰርቶ ኬክ ምናምን ገዝቶ ምናምን surprise ያደርጋሉ ማለት ነው። እኛ ስንላቸው አይሰምንም። ለሱ ቪዲዮ ቢሰራልኝ ነው ያልኩት። ያኔ ማውቃቸው ነው፣ ሙስሊም ናቸው። አዲስ ዓመት አብሮ ነው የሚያከብሩት። ብዙ ነገሮች በቃ መስቀል ብረዋቶ ምናምን ማለት ነው በራሳቸው ብር።
አብዱላህ ብን አባስ رضي الله عنه والذين لا يشهدون الزور وإذا مروا باللغو مروا كراما ማለት የካፊሮችን በዓልን አስመልክቶ ነው የቁርአን የሚናገረው ብሏል። አጭር መልስ ይሄ ነው። በቃ እነዚህ ጉርብትና ምናምን የሚባል ነገር የለም። በበዓላቸው ላይ መሳተፍ እንደማይቻል፣ لا يشهدون ማለት እዛ ቦታ የማይገኙ ማለት ነው። በጥቅል የማይሳተፉ እዛ ጉዳይ ላይ ማለት ነው። ስለዚህ ይሄ
እኔ እኮ አይደለም፣ ለእኔ እኮ አይደለም አቡ አብደላ፣ እኔ ብነግራቸውም አልሰሙም አሉኝ። ቪዲዮ ስላለኝ እና
እህቴ ገብቶኛል እኮ መልሱ ለእነሱ እኮ መልስ ሰጥቶታል። ከአሁን ብዙ ስለተናገርኩ በዚህ ጉዳይ ላይ ሀቅ የሚፈልግ ሰው አንድ ይበቃዋል አይደል? አላህ በቁርአን ላይ والذين لا يشهدون الزور ሙእሚኖች ማለት እነዚያ የካፊሮች በዓል ላይ የማይሳተፉ ናቸው ብሏል። ስለዚህ እኔ ሙእሚን ነኝ ያለ እዛ ቦታ ሄዶ አይሳተፍ ነው መልሱ እኮ። አላህ ይጠብቅሽ። ተግባባን?
ጀዛኩሙላህ ኸይረን። አዎ ተግባብተናል።